20 የሆነ ስልክ ቁጥር አለ። መጨረሻ 20፣ መጨረሻ 20፣ 0980 ቤት ና። ከየት ነው የመጣው?
ከጋምቤላ መንገሽ ወረዳ።
ከጋምቤላ በጌታ።
መንገሽ ወረዳ።
አይገርምም? መጀመሪያ እርሱን መጠየቅ ፈልገው ደውላል ለእኔ?
አልደወልኩም።
በቃ አሁን አገልግል እና በመንፈስ ዓለም ላይ የአንተ ስልክ መንፈስ ዓለም ላይ እኔ የማየው ስልክ 0980 36 84 መጨረሻ 20 ነው። እሺ ላገልግል። ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ዛሬ መልካም ነገር በቤታችሁ ላይ ይሆናል። አንድ መልእክት ላገልግል። ወደ መልእክት ከመሄዴ በፊት በመንፈስ ዓለም ላይ እንዲህ የሚል ጽሑፍ አየው። ጽሑፉ ውጭ በኩል ላይ በውጩ እንትን ላይ ፖስታው ውጭ በኩል ላይ የተጻፈው ሁለት አይነት ጽሑፍ ያለው፣ በአንዱ part ላይ ንስሐ ግባ የሚል part አለ። በአንዱ part ላይ፣ በሁለተኛ part ላይ ታላቅ ሰው አድርጋለሁ የሚል። ከፍቼ በመንፈስ ዓለም ላይ ከፈት አድርጌ ሳይ ገሊቶ የሚል ስም አየሁ።
ገሊቶ ነኝ።
Wow! ለጌታ ክብር ይሁን። ይጨበጨብለታል ለጌታ።
ኧረ ለኢየሱስ እልልታ ጩኸት ይሁን። ሃሌሉያ! ኢየሱስ ያድናል።
አሜን።
ዛሬ መዝገባችሁን እግዚአብሔር ገልጦ ያያል።
አሜን።
የተሰወረው የእናንተ ምስጢር በአደባባይ ይገለጣል። አየሁ። ቆጭቶ ታውቃለህ?
አባቴ።
የአንተ አባት ነው።
ኢየሱስ ተባረክ። አመሰግናለሁ።
አመስግኑ ከእሱ ጋር ጌታ ነው።
ለጌታ ክብር እልልታ ይሁን።
እግዚአብሔር ዛሬ አንተን ሊታደግ አንተን ሊፈውስ ብሎ ነው አንተን ወደዚህ ቦታ ያመጣውና በመንፈስ ዓለም ላይ ልክ ገባው፣ አየው፣ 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 አየው። በጣም ደስ የሚል part በአንተ ህይወት ላይ ያለው ደግሞ በጣም ደስ የማይል part። አሁን ዛሬ እግዚአብሔር የሚናገር የእግዚአብሔር ድምፅ ትታዘዛለህ፣ ትታዘዛለህ፣ እሺ ትላለህ፣ ትጠጣለህ።
እታዘዛለሁ። እሺ እላለሁ።
እየጠጣህ ነው አይደል?
አዎ እጠጣለሁ። ንስሐ ግባ ተብዬ።
ዛሬ አዎ።
ንስሐ ግባ ተብዬ እንደውም ንስሐ
ችግር የለም። ዛሬ ያው ለጌታ ክብር ይሁን። ኢየሱስ
ክብር ይሁን።
ኢየሱስ፣ ኢየሱስ፣ ኢየሱስ ጌታ ስሙ ይባረክ። ትጠጣለህ።
አዎ።
በጣም አንዳንድ ጊዜ እግዚአብሔር ዛሬ አንተን ባያገኝ በዚህ ነሐሴ ወር ውስጥ ወይ እስር ቤት ይገባለህ ወይ በትንሽ መንገድ።
ትክክል ነው። እግዚአብሔር እኔ እንደምታሰር ያሉ ዛሬ ነው ለጓደኛ መንገድ ላይ እንደው ያወራ ነው መጣ በሞተር ላይ።
አመስግኑ እግዚአብሔር።
ለጌታ ለኢየሱስ ጭብጨባ እልልታ ይሁን።
በጌታ በኢየሱስ ስም ካጠገባችሁ ያለ ሰው ጨበጥ አድርጉና ዛሬ በሉ በጌታ ያንተን አድራሻ ጠርቶ የሚናገር እግዚአብሔር መንፈስ በሉ እስኪ።
ዛሬ አድራሻ ጠርቶ የሚናገር እግዚአብሔር መንፈስ እዚህ አለ።
እዚህ አለ በሉ በጌታ።
ለጌታ ክብር ይሁን።
በጣም የሚገርም ነገር ጠላት ወደ እስር ቤት አንተን ይዞ ሊያስገባ ፕሮግራም በመንፈስ ዓለም ላይ ጨርሶ አንተ አንዳንድ ጊዜ ካርታ ትጫወት፣ እንደ ቆማር ነገር ትጫወታለህ።
ትክክል ነው።
ቆማር ተደብቀህ ትጫወታለህ።
መንፈስ ትክክል ነው።
ዛሬ መጠጡም ይቆማል፣ ቆማሩም ይቆማል። አባሉ ሰላም ያገኛል። ኧረ ለዚህ ጌታ ክብር ይሁን። ሃሌሉያ። Yes. በመንፈስ ዓለም ላይ ገባው። በጣም አንዳንድ ይሄ ነገር ውስጥ ገባ፣ እዛ ነገር ውስጥ ገብቶ በቃ የሚያደርገው ነገር አያውቅም። ጠላት ግን በሱ ጀርባ መረጃ እየሰበሰበ የመጨረሻ እሱም በዚህ ዛሬ ባይመጣ እግዚአብሔር ፊት ሆኜ ነው የሚናገረው። በዚህ 30 ውስጥ እስር ቤት ላይ ይገባል። ከዛ በትንሽ ፍርድ ተፈርዶ አይደለም፣ ከባድ የሆነ ጉዳይ አያሉና እግዚአብሔር አምላክ ሊያድን እሱን ሊታደግ ፈልጎ ዛሬ እዚህ ቦታ ጠርቷል።
መልች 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 መልች።
መልቼ እኔ ባለቤት ናት።
አልቅሳ እኮ ነው የምትጸልየው እቺ ሴት።
እንደው በዛ ትመጣለህ እዚህ የደረሰ።
በጣም አልቅሳ ጌታ ሆይ ለምን እንዲህ ይሆናል? አንተ የሚገርም ነገር ብቻ ስትሆን የሆነች ነገር ላይ ስትሆን፣ አሁን ዛሬ እኔ አንድ ሰው እናገራለሁ፣ ከዚህ ሰው ትለያለህ ዛሬ። እሺ ዛሬ ትለያለህ አይደል?
አሜን። አዎ።
ዛሬ እኔ እናገራለሁ፣ ስልኩን አስፈላጊ ከሆነ block list አድርገህ ከዛ ልክ ቤት ሂደህ ማለት ነው መልሼ ጋር ቢሳ ትገባለህ።
እሺ።
ይቅርታ አድርግልኝ፣ አንድ መጠጥ ከዚህ በኋላ አልጠጣም።
እሺ።
ሁለት ከዚህ በኋላ ይሄ ቆመር ነገር አልጫውትም። ሶስት ከዚህ ሰውየው ጋር ተለይቻለሁ። ይሄ ሰው በመንፈስ ዓለም ላይ እኔ ማየው ይሄ ሰው አንድ ቀስ በቀስ ቀስ በቀስ ያንተ ትዳር ያንተ ነገር ለመበተን ጠላት እሱን ተጠቅሞ የእሱን ቃል ትሰማለህ። በየትኛውም ሰዓት እሱ ከተናገረ እሺ ትላለህ፣ ትሰማለህ። እሱ ጋር ሄደህ ኃጢአት ትሰራለህ። እሱ ጋር ሄደህ ማይሆነው ነገር ውስጥ ትገባለህ። ልክ ወደ ቤት ስትመጣ ደግሞ አንዳንድ ጊዜ ህሊና ላይ ወቀሳ ይመጣል። ይህ ሰው በመንፈስ ዓለም ላይ ማየው ጌታቸውን ባልሰው ጌታቸው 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 ፈረደ ጌታቸው
ሁሌ እንደምን የምጠራው እሱ ነው።
አንተ እሱን ሁሉ ትሰማለህ። ሰውየው ኦርቶዶክስ ነው፣ ይጠጣል። የመንደር ሚሊሻ ነው።
እኔ እንደው ያስተናግድ ሚሊሻ ነው እንደው።
አይደለም፣ የመንደር ሚሊሻ ነው። ይጠጣል።
እግዚአብሔር መንፈስ።
ለጌታ ክብር ይሁን።
ለጌታ ለኢየሱስ ክብር ይሁን። ሃሌሉያ። ዛሬ ጉድ ይሆናል።
አሜን።
በአንተ ህይወት ላይ ሸክም የሆነው ኮተት ዛሬ ይራገፋል በኢየሱስ ስም። ከትዳር ጋር እንዳትኖር፣ ከልጆች ጋር እንዳትኖር፣ ከእግዚአብሔር መንፈስ ጋር ተጣብቀህ እንዳትኖር፣ በየሆነ ጎረቤት ወደ አንተ ቤት የመጣው መንፈስ ዛሬ ይመታል። ኧረ መንፈሱ ዛሬ ሽባ ይሆናል። በእነዚህ አይነት case፣ በእነዚህ አይነት ውጥረት ውስጥ ያላችሁ ይህን ሚዲያ የሚሰሙ፣ ይህን አገልግሎት የሚሰሙ ሰዎች በእግዚአብሔር ፊት ሆኜ እናገራለሁ። የተሰወረ ነገር በእግዚአብሔር ፊት ግልጥ ነው። ዳዊት ለዛ ነው እንዲህ ብሎ ተናገረው በመዝሙር 19 ላይ፣ እግዚአብሔር ሆይ ከተሰወረ ኃጢአት አድነኝ። ከተሰወረ ኃጢአት ቤተ ክርስቲያን መሪ የማያውቀው፣ ነቢይ የማያውቀው፣ የኔ ቤተሰብ የማያውቀው፣ እኔና አንተ ብቻ የሚያውቀው፣ እግዚአብሔርና እኔ ብቻ የሚያውቀው የተሰወረ ኃጢአት በሕይወቴ ላይ አለ። ከዛ ኃጢአት አድነኝ። አሜን በሉ በጌታ በኢየሱስ ስም። ኧረ በኢየሱስ ስም ለሥጋችሁና ለመንፈሳችሁ ዛሬ ፈውስ ይሆናል።
አሜን።
እግዚአብሔር በሚያደርገው ነገር ላይ ቅር አንልም፣ ቅር አንልም። ምክንያቱም እግዚአብሔር ግልጹ ተናግሮ አንድ ሰው ከተፈወሰ ለኔ አሁን የዚህ ሰው ፈውስ ለኔ በቂ ነው። ይሄ ሰው በመንፈስ ዓለም ላይ ጌታችን ባለው ሰው ማለት ነው። ሁሌ መጥቶ አንተን ይመክራል። ሁሌ መጥቶ አንተን የእሱን ቃል ትሰማለህ።
ትክክል ነው።
ከእሱ ጋር ሄደህ አንዳንድ ጊዜ ትጠጣለህ። እሱ በቃ እንደፈለገ ነው አንተን guide አድርጎ የሚያዞረው።
ትክክል ትክክል ነው። እግዚአብሔር መንፈስ ያሰናከለ እሱ ነው። 4 ዓመት ሙሉ እንደው እሱ ነው።
አንተን ያሰናከለው እሱ ነው። ወገኖች አያችሁ፣ በስጋ ግን ያውቃል፣ ከእሱ ግን መለየት አልቻለም። ሰውየው control አድርጓል። እሱ ከዛሬ በኋላ ከዛ ሰውየው ምን ሆን ተለይ፣ ተለይ።
እሺ። እሺ።
ከሁሉም በላይ ህይወት ይበልጣል።
እሺ።
አሁን ሞተር ነው እጅ ላይ ያለው፣ ትልቅ መኪና ትገዛለህ።
አሜን አሜን።
በእግዚአብሔር ፊት ነው ሆኜ የሚናገረው።
አሜን።
ቤተክርስቲያን እንዳትሄድ ጠቅላላ ያንተ ህይወት ይዟል። ቤተክርስቲያን እንኳን ሂድ ሂድ አይልም።
አይለኝም።
በቃ ውስጤ ሙሉ ሙሉ ድካም። ከዚህ በኋላ በቃ ሰርተህ ብቻ ባለሀብት ለመሆን በየሆነ መንገድ በቃ ተኩስ ለመሄድ እንጂ ቤተክርስቲያን ሂድ የሚል መንፈስ የለም። አሁን አሁን በጣም አዎ ድካም ውስጥ ነው ያለው። ግን የሚገርም ነገር እንደዚያ ድካም ውስጥ ሆነ አንተ አሁን አንደኛ ጸንተህ እግዚአብሔር ቤት ላይ እንድትኖር እግዚአብሔር ይፈልጋል። ምክንያቱም የሆነ እግዚአብሔር ቤትም ጸንተህ እየኖርክ አይደለም። አንድ ሙሉ ወንጌል ነበር፣ ሁለት ወደ መኪና ውስጥ ገባ።
ትክክል።
እንደገና አሁንም ወደ ሙሉ ወንጌል ተመለስ።
ትክክል ነው።
አይደል?
እግዚአብሔር ፍቅር ነገር ውስጥ ያለ እሱ ነው ያስተናከለኝ።
ቆይ እንደዚህ አይነት ህይወት አለ። ቤተክርስቲያን ላይ እንኳን ጸንቶ ለመኖር አልቻልክም። ሶስተኛ ላይ አሁን ወደዚህ ስትመጣ ይዘህ የመጣው ያንተ አሁን በምትኖርበት ቤተክርስቲያን ላይ መሪ ያንተ የቤተክርስቲያን መሪ ይዘህ ነው የመጣው።
ትክክል ነው። እግዚአብሔር መንፈስ ትክክል ነው።
ለጌታ ክብር ይሁን።
እስቲ ድምፅ ከፍ አድርግና መልአኩ በል እስቲ።
መልአኩ።
Wow! ለጌታ ለኢየሱስ ጭብጨባ እልልታ ይሁን። ኧረ ክብር ያንሳል ለጌታ።
ያንተ ቤተክርስቲያን መሪ ነው።
መሪ ነው እሱ።
አይ ለጌታ ለኢየሱስ ክብር ይሁን። ለጌታ ጩኸት ለኢየሱስ ይሁን።
ለጌታ።
እግዚአብሔር ድንቅ ነው።
አሜን።
እስቲ ወደዚህ ጠጋ በልና አንተ የቤተ ክርስቲያን መሪ፣ እሱ የአንተ የቤተ ክርስቲያን አባል ነው። ወጥቶ ይገባል። ወጥቶ አሁን ያገለገልከው አገልግሎት ሁሉም በህይወቱ ላይ አለ።
አዎ፣ ሁሉም ነገር እግዚአብሔር ትክክል።
ልጨርስ ኢየሱስ።
ትክክል ነው። እግዚአብሔር
እሺ፣ አሁን አንተ አንደኛ ላይ በእግዚአብሔር ፊት ይሄን የእግዚአብሔር የቤተ ክርስቲያን መሪን አቁሜ ነው የምናገረውና አላቅም አንታወቅም። መንፈስ ቅዱስ የገለጠኝ አንድ ነገር አለ። ዛሬ ፈጽሞ ቅድም እግዚአብሔር ከተናገረው ነገር ንስሐ ገብቶ ቢመለስ አንድ ለቤተ ክርስቲያንም ይጠቅማል፣ ለከተማም ይጠቅማል። ትልቅ በረከት በፊቱ ላይ አለ። Investor ይሆናል። ትልቅ ባለ ትልቅ investor ይሆናል።
ትክክል ነው። እግዚአብሔር ሰው
ቡና ሰፊ ማሳ ቡና እግዚአብሔር አሳልፎ ሰጥቷል። አንድ ቤት ገብቼ ሰባት ቤተሰብ አየሁ። አንድ ቤት ላይ ገብቼ ስምንት ቤተሰብ አየሁ።
እኛ ሰባት ቤተሰብ ነው።
ስንት ልጅ አለህ?
አምስት ልጅ አለኝ።
ውሸት ነው።
እግዚአብሔር ሰው
ጌታን ጌታን ውሸት ነው። ቆይ ውሸት ነው። ቆይ ቆይ ቆይ፣ አንተ ችግር የለም። ዛሬ ጉድ ነው።
ባለቤት ሰባት ነው።
ቆይ ቆይ።
ትክክል።
አይደለም። ለዛ ቁጥር እኮ ነው በመንፈስ ቅዱስ ሰባት ያደረገው፣ ስምንትም አለ። ቆይ ታምራት ታውቃለህ?
ታምራት የኔ ታላቅ ልጅ ነው።
ያንተ ታላቅ ልጅ?
አዎ፣ ከሱ ጭምር ነው አምስት።
ታምራት አታውቅም?
ታምራት የኔ ልጅ ነው።
ያንተ ልጅ ነው።
አዎ።
ከሌላ ሴት የተወለደ ነው።
አዎ፣ ከሌላ
ታዲያ እሱን አልቆጠርኩም፣ እሱን አልቆጠርኩም።
ኧረ ለጌታ ለኢየሱስ ጭብጨባ ይሁን። ኧረ ለኢየሱስ ክብር ይሁን። ኧረ ጭብጨባ ጩኸት ለጌታ ለኢየሱስ።
ከውጭ አንድ፣ ከቤት አምስት።
ትክክል ነው።
ስድስት ሆነ አይደል? አሁን ስምንት ሆነ አይደል? ኧረ ለኢየሱስ ክብር ይሁን።
እልልታ ለኢየሱስ ጭብጨባ።
እግዚአብሔር ብዙ ሰዎችን ዛሬ ያስገርማል።
አሜን።
በፈውስ ያስገርማል።
አሜን።
በቃሉ ያስገርማል።
አሜን።
በትንቢቱ ያስገርማቸዋል።
አሜን።
ገባው በመንፈስ ዓለም ላይ ወደ አንተ ቤት ገባውና ገብቼ አየው። እግዚአብሔር አምላክ መጀመሪያ ላይ በፊት ያሳይ ውበለም ውበለም።
ውባለም ዘማሪ ናት። አሁን የኔ ባለ ታላቅ ልጅ ናት።
ታላቅ ልጅ ናት።
ዘማሪ ናት። ውባለም የኔ ልጅ ናት።
ለኢየሱስ ጭብጨባ እልልታ ይሁን።
ውበለም ካየው በኋላ ታሪኩ
ታሪኩ ወንድሟ ነው ታናሽ።
ታሪኩ ካየው በኋላ ትሁን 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 ትሁን
እሷ ታናሿ ናት።
ትሁን ካየው በኋላ ሮቤል።
ሮቤል።
ለጌታ ለኢየሱስ ኧረ ፉጨታችን አይሰማም። ለጌታ ድምቅ ያለ ጩኸት ፉጨት ለኢየሱስ።
ለኢየሱስ ይሁን።
ጩኸት ጩኸት ፉጨት ለጌታ።
እግዚአብሔር ዛሬ በኢየሱስም ያስገርማችኋል።
አሜን።
ትሁን ካየው በኋላ መጨረሻ አካባቢ ላይ ይስሐቅ ይስሐቅ።
ይስሐቅ ከመጨረሻ
መጨረሻው ልጅ ነው። ከይስሐቅ በኋላ ውጭ የመጣው ታምራት።
ታምራት።
አዎ።
ለጌታ
ለጌታ ለኢየሱስ ክብር ይሁን። ሃሌሉያ።
እልልታ ጭብጨባ ለናዝሬቱ ለጌታ።
ኢየሱስ
አሰሙ።
ዛሬ አንድ ጸሎት ላንተ ጸልያለሁ። እስቲ ጌታ እጅ ቀኝ እጅን አንሳና ጌታ ሆይ በል እስቲ።
ጌታ ሆይ።
ከዛሬ ቀን ጀምሮ ኃጢአትን በላ ኃጢአትን ትቼአለሁ።
ከዛሬ ቀን ጀምሮ ሐሜቱን ኃጢአትን ትቼአለሁ።
የመጠጥ መንገድን ትቼአለሁ።
የመጠጥ መንገድ ትቼአለሁ።
የቁማር መንገድን ትቼአለሁ።
የቁማር መንገድ ትቼአለሁ።
ባለቤት የምትናገረውን እሰማለሁ።
ባለቤት የምትናገረው እሰማለሁ።
አንተን እሰማለሁ።
አንተን እሰማለሁ።
ኃጢአቴን ይቅር በለኝ።
ኃጢአቴን ይቅር ከዛሬ በኋላ አንተ ቤት ላይ ሁኜ እድሜ ልክ ይኖራለሁ።
ከዛሬ በኋላ አንተ ቤት ላይ እድሜ ልክ እድሜ ልክ ይኖራሉ። ኃጢአቴን ይቅር በለኝ። እግዚአብሔር ስለፈወሰው ለእግዚአብሔር ክብር ይሁን። ሃሌሉያ።
ለኢየሱስ ጭብጨባ።